ሀንቾንና ሜላትን ተአምረኛው ለቅሶ ያስለቀሳቸው ነገር ተጋለጠ። እርግብና ባዩሽ አንድ ላይ ነበሩና እርግብ ደግሞ ምንም ሳትደብቅ የባዩሽን የሰራቸውን ሴራ አንድም ሳታስቀር እውነታውን ተናገረች። ሜላት የጓደኝነትን ጥግ በወይዘሮ ባዩሽ ላይ ስታይ የቤቷን ትዳርና ልጆቿን ለመበተን እንዲሁም ደግሞ ከባሏ ጋር ልትለያይበት የነበረውን ትልቁን ነገር ስታውቅ ሜላት ራሷን መቆጣጠር ሲያቅታት በእንባ ታጠበች። ሀንቾ ደግሞ የወላጅ እናቷን የሜላትን እንባ ስታይ እራሷን ፊቷም ተቀያየረ። በስተ መጨረሻ ነገሩን ያጋለጠቻት ሀንቾ ነበረችና ባዩሽም እጇን ቀስራ እያስፈራራቻት ትገኛለች። እርግብ ደግሞ ከባዩሽዬ ጋር ያደረጉትን እያንዳንዱ ነገር ስትዋረድና ስትጋለጥ ትክክለኛ ልጅ የሜላት እንዳልሆነች ሲረጋገጥ እዛ ቤት የገባችው ለገንዘብና የሀንቾ መስቀልንና ፎቶግራፍን መሰረቁን እውነታውን እያንዳንዱ ለሜላት ስትነግራት ሀንቾ፣ ሜላት ደግሞ በድጋሜ ራሷን ከባድ አደጋ ውስጥ አስገባች። ባዩሽ ግን አሁንም ቢሆን የሰራችውን ነገር እንዳይጋለጥባትና እንዳይወጣባት በጥበብ እየሸፈነች ትገኛለች። ሜሉዬ፣ እኔና አንቺ በማንም ተራ የቤት ሰራተኛ ጓደኝነታችን ወይንም ባልንጀርነታችን የሚፈርስ አይደለም። ይችን ሀና አሁን ሰምተሽ እኔና አንቺ መጣላት አለብን እንዴ? ስታስቢው እኔ ሀና ያንቺ ልጅ መሆኗን እንዴት ላውቅ እችላለሁ? እንዴትስ ብዬ የሀሴትን መስቀልና ፎቶግራፍ ሰርቄ አንቺን የመሰለች ጓደኛዬን በዚህ በተራ ነገር እንዴት ላጣ እችላለሁ? ብላ እያስመሰለች ለማስረዳት ሞከረች። እንግዲህ የሀንቾ አያትም መታ ነበርና እውነቱን የተፈጠረውን ነገር መስፍኔ ሲነግራት በጣም ተበሳጭታለች። በድጋሜ ማለት ነው። የወይዘሮ ሜላት እናት እርግብ እስከ ዛሬ ድረስ ሜላት ሀንቾን ስታዋርዳትና ስትሰድባት ግርግዳ ለግርግዳ ስር እየተለጠፈች እንዲሁም በር ለበር ስር ተደብቃ የሀንዩን ስቃይና መከራ በርቀት እያየች ነበር። ሰላምዬም የመጨረሻ ማስጠንቀቂያ ሰጥታታለች። እስከ ዛሬ ድረስ ሀንቾን በየትም ቦታ እየተከታተልሽ ደካማ ጎኗን ተጠቅመሽ ብዙ ነገር ስታረጊያት ዝም ብያለሁ። አሁን ግን ሀና ያለባት ችግር ይበቃታል። እዚያ ሆስፒታል አባቷ ጋር ሄደሽ ስትለጣጠፊና እያደረግሽ የነበረው reaction እኔ ሰው ፊት ብዙ ነገር አልልም ብዬ እንጂ ለአንቺ ጥሩ ነው ማለት ነው። እውነት ልንገርሽ፣ ከአሁን በኋላ ሀንቾን ስታስከፊ ባይ እህቴ ነሽ ብዬ ፈጽሞ ላዝንልሽ አልችልም። የመጨረሻ ማስጠንቀቂያ ነው ብላ ተናግራ ነበረ ማለት ነው። ሀንቾ አባቷን ወደ ደሴ ከተማ ከሸኘች በኋላ ነገሮችን እንግዲህ ከአሴርና ከተምቹ ጋራ ለመፋለምና ትልቁን ድል ለማስገኘት አንድ ሁለት እያለች ጀምራለች። አሁን ደግሞ ይችን ድንቢጥ እርግብን አንገቷን ሲጥ አድርገው ይብለጥ እንደሚያስለፈልፏትና እንደምትናገር ግልጽ ነው ማለት ነው። ምክንያቱም አሴር እንዲሁም ተምቹ በሀናና በሀንቹ አባት ለሚመጣባቸው ምንም ድርድር እንደሌላቸው አውቀናል ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንደምናላችሁልን፣ እጅግ በጣም አስተማሪውና ተወዳጁ የኖላዊ ድራማ እንደቀጠለ ይገኛል። ዛሬ ደግሞ በጣም ታምረኛ በሆነ ነገር ወይዘሮ ሜላት ደም እንባ እያለቀሰች ትገኛለች። ከዚህም በላይ እንግዲህ ለሀና ያደረግሽው ግፍና መከራ ብዙ ነገር ዋጋ እንደሚያስከፍልሽ ግልጽ ነው። ወይዘሮ ባዩሽና እርግብ ደግሞ ወንጀላቸውና ያደረጉት ተንኮል ሲጋለጥባቸው ያንን ነገር እንዳልተፈጠረ አድርጋ መቼም ባዩሽ በዚህ ቅቤ በመሰላፏ ለማሳመን በተደጋጋሚ ሜላትን እየተቆጣችና እያስረዳች ትገኛለች።
ሀንቾ ግን ዛሬ እውነታን ይዛ ስለመጣች የፈለገው ይምጣ እንጂ እውነተኛ እናቴ ግን እኔን በቃ አምና መቀበል ከቻለች ቻለች፣ ካልቻለች ግን እውነት እየመረራትም ቢሆን መጋት አለባት ብላ ወስና ሀንቾ ደግሞ ራሷን ከመቆጣጠር በላይ አድርጋ እውነታውን አፍርጣለች ማለት ነው። ሀንቾ አንቺ ብቻ ሂጂበት ማለት ነው። አሁንማ የደሴ የወሎ ልጅ ነኝ እኔ በፍቅር ለመጣ እንጂ በጠብ ወደ ኋላ አልመለስም እያለች እንግዲህ አንገቷን ሲጥ አድርጋ እርግብን አስፈራርታት ነበር። አሁንም ደግሞ ሀንቾ እንግዲህ ወይዘሮ ባዩሽ ትልቅ ብትሆን ታከብራታለች እንጂ በራሷ ማንነትና ጸጋ በመጣ ወደኋላ እንደማትል አሁን ቆርጣ ተነስታለች ማለት ነው። ሀና እርግብ ብዙ ነገር አሳጥታታለች፣ ታሪኳን፣ ብዙ ነገሯን። ግን እዚህ ዓለም ላይ የፈለገ ነገር ቢሆን የኔንም ታሪክ ወስደሽብኝ፣ የኔንም ህይወት ወስደሽብኝ ብዙ ነገር አርገሽኛል። በአባቴ ግን የመጣ ድርድር የለኝም፣ የክፋትን ጥግ ነው ማሳይሽ ብላ ፍጣባታለች ማለት ነው። እንግዲህ ይኸውላችሁ ዝምታውን ሰው ሲሰብር ከባድ ነው። ይህን ያክል ጊዜ ታግሳ ሀንቾ ከአቅሟ በላይ ሲሆንባት የክፋትን ጥግ ለእርግብ ልታሳያት ቆርጣ ተነስታለች። እስከ ዛሬ ግን አባቷ ሀንዬ አንቺ ክፋት አያምርብሽም፣ መጥፎነት አያምርብሽም እያሉ በተደጋጋሚ መክሯት ነበር። አሁን እንግዲህ አባቷን ወደ ደሴ ሸኝታ እውነታ የሆነውን ነገር እያንዳንዱ የእሷን ማጋለጥ መቻል አለባት። አባቷ ግን የሀንዬን እውነተኛ ታሪክ ሳይሰሙ ደብቀዋት በዚህ ልክ ወደ ደሴ በመሄዳቸው በጣም ቢያሳዝንም ተምቹ እና አሴር ግን በየትም ገብተው የዚችን የባዩሽ እንዲሁም ደግሞ በዶክተሩ ላይ የተደረገውን የገንዘብ ጭማሪ ክፍያ እውነቱ ተፍረጥርጣ ወጥታ ሜላትና ባዩሽ መልሰው ወደ ጦርነት የሚገቡበትን አጋጣሚ በጉጉት እየጠበቅን እንገኛለን ማለት ነው። ውዴ ቻናሌ ቤተሰቦች፣ ውሸት ሁሌም ውሸት ነው፣ እውነት ግን ትዘገያለች እንጂ ከሁሉም በላይ ነግሳ እንደምትገኝ ግልጽ ነው። ወይዘሮ ሜላት አንዳንድ ጊዜ የምታናደውና የምታበሳጫችሁ ነገር ሀንቾ ላይ የምትሳደበው ስድብ፣ ክብርና ማንነቷን የምትነካው ነገር በጣም አጸያፊ ነው። የሰው ልጅ እኮ በንግግር መናገር ካለበት በስድብ ወይንም ራስን የበላይ አድርጎ አይደለም። ሀንቾ ደግሞ ከምሬቷና ከንዴቷ አንጻር አሴር እረ ያ የዲኤንኤ ውጤት እንኳንም ትክክል ያልሆነ እኔ ወይዘሮ ሜላት እናቴ ባልሆነች ብዬ ተመኘሁ እኮ፣ በጣም ሰይጣንና መጥፎ አስተሳሰብ ነው ያደረባት። አረ ምን አይነቷ ጉር ናት እያለች ለአሴር መናገር ጀመረች። አሴር ደግሞ ተይ ሀንቾ እንዴ ምንም ይሁን ምንም ይቺ ሴት የሆነ የሚያስተማምን መረጃ ስላገኘች ብቻ ነው። ያንን ደግሞ ቀስ ብለን እንደርስበታለን። ዋናው የ father መውጣት ነው ብሎ አላት ማለት ነው። እንግዲህ የሀንቾም አባት ከሆስፒታል ወጥተው ባላቸው ነገር ደስ በሚል ጊዜ አሳልፈዋል ማለት ነው። የሀንቾም አባት እጅግ በጣም ከደስታቸውና ካላቸው ፈገግታ አንጻር ለሀንቾ ደስ የሚል ምርቃት እንዲሁም ደግሞ ለአሴርና ለጆሮ ተጣልተው ነበር ሊያስታርቋቸው ፍቅርና ሰላምን፣ አንድነትን፣ የወንድምነትን ጥግ አስተምረዋቸዋል ማለት ነው። ተምቹ የሀንቾ አባት ወደ ደሴ በመሄዳቸው እጅግ በጣም አዘነ። እንዲሁም ደግሞ ጆሮም በጣም አዝኗል። ግን የሀንቾ አባት ለጭራሻቸው ሳይሆን ወደ ደሴ የሚሄዱት የሆነ ነገር ሊያስተካክሉና በእርሳቸው ብዙ ቤተሰብ ስላዘነ እኔ ሄጄ ሰላም መሆኔ መናገር አለብኝ የሚለው በጎና መልካም ቀና ነገር ስላሰቡ ብቻ ነው። አሴርም ደግሞ father በቃ ደሴ እድሜ ልካቸውን መኖር የለባቸውም፣ ከኛ ጋር ነው መኖር ያለባቸው፣ እኛ ብቻችንን ለማን ጥለውን እያለ እየተናዘዘ ይገኛል ማለት ነው። ሀንቾ አሁን ላይ እንግዲህ በከባዱ ነገር ቆርጣ ተነስታለች። ምክንያቱም እንግዲህ የባዩሽን ተንኮል አይተናል። እርግብን ወደ ቤቷ ይዛ ሄዳ መስፍንና ሜላት ሳይለያዩ በፊት ንብረታቸውን መጠቀም አለብሽ እርግብ፣ እዛ ቤት የገባሽው ልጅነት በፍርድ ቤት ሀሴትን ለማጽደቅ ሳይሆን ለገንዘብ ጥቅም ብቻና ብቻ ነው ብላ ነገረቻት። ከዛ እርግብም ደግሞ እንደማየ እኔ ሀሴት ነኝ ብዬ በፍርድ ቤት ስሜን ካረጋገጥኩ በኋላ አባዬና እማዬ ሰውየውና ሴትዮቱ ሲፋቱ ለእኔም እንደ ምላሴና እንደ ሰላምዬ መካፈል እፈልጋለሁ። ግን አክስቴ ይቺ ሰላም የምትባል ሴትዮ ቆዳ ያለትገፋው ነው የደረሰችው። ብታይ እኮ ስለ ሀና አባት ሲነሳ ስለ ሀና ስም ሳነሳ ፈጽሞ ደስተኛም አይደለችም፣ በጣም ክፉ ሰው ናት ብላ አለች። ከዛ ባዩሼ ደግሞ ታይ እርግብ፣ እኔ ያልኩሽና ያዘዝኩሽን ብቻ አድርጊ፣ እዛ ቤት የገባሽው ገንዘብ ለማግኘት እንጂ የማንንም ጸባይ እንድታማርጭልኝ አልፈልግም ብላ አለች። እርግብ ደግሞ ከአባቷ መስፍኔ ጋራ ያው ለሷ አባት ሆኗል አይደለም። ለእኛ ለተመልካች ግን የሀንቾ አባት እና እናት ወይዘሮ ሜላትና መስፍን ብቻና ብቻ ናቸው። ስለዚህ አባዬ ለምንድን ነው ከማየ ጋር እንደዚህ የሆናችሁት? እኔ እንደዚህ ሆናችሁ ማየትን አልፈልግም። ወደዚህ ቤት ቤተሰቦቼ ናችሁ ብዬ አምኜ እስከመጣሁ ድረስ ራሴን እንድጠላው አታድርጉኝ እያለች እያስመሰለች ትገኛለች። መስፍኔም ደግሞ እቅፍ አደረገና በቃ ችግር የለውም ይህ እኮ የምንፈታው ነገር ነው፣ ከእናንተ ጋርም የሚደርስ ነገር አይደለም ብሎ አረጋጋት። እሷም ደግሞ እያስመሰለች ወደ መኝታ ክፍል ገባችና ሜላትን ካገኘች በኋላ እማዬ አንቺ ጋር ላወራ ነበረ። ማታ አንቺና አባዬ አንድ ላይ ሆናችሁ ስትጨቃጨቁ እኔ ልጫወት ስመጣ በጣም ደበረኝና ተመለስኩኝ። ለምንድን ነው ማ እንደዚህ የምትሆኑት ብላ ጠየቀቻት። ወይዘሮ ሜላት ደግሞ ልጄ ተሳቀቅሽብኝ አይደል? መስፍን እኮ እንደ ሕፃን ልጅ አደርገዋል። ወይኔ ልጄ እንደው በቃ ሰላምሽን አጣሽ አይደለ አለችና እቅፍ አደረገቻት። እማ እኔ ካሁን በኋላ ያለ ስራ መቀመጥ አልፈልግም፣ የሆነ ስራ ነገር መስራት እፈልጋለሁ ብላ አለቻት። ምን ለመስራት አሰብሽ ሀሴትዬ ብላ ስትላት እኔ ንግድ ላይ በጣም ጎበዝ ነኝ። በፊትም ያሳደገችኝ እናቴ በኦንላይን ስራ የመስራት ልምድ አሳይታኛለች እና ከሁሉም ስራ ንግድ ላይ በጣም ጎበዝ ነኝ አለቻት። እሺ እንደዛ ከሆነ አሁን መስፍን እንለያይ እያለ ነው፣ የእሱን ጉዳይ ላስተካክልና እከፍትልሻለሁ፣ ሱቅ እከፍትልሻለሁ። የኔ ጠንካራ፣ በእኔ በእናትሽ ነዋ የወጣሽው፣ እንዴት ደስ ይላል እያለች ወይዘሮ ሜላትም ለእርግብ እውነት መስሏት ያላትን ሚስጥር ዘረገፈች። እርግብም ደግሞ በጣም ደስ አላት። ይህንን እንግዲህ ሰበር ዜና ለባዩሽ ስትነግራት ባዩሽም ደግሞ ነገሮችን ተጠንቅቀሽ ራስሽን ጠብቀሽ ከዛ ከቤት ብዙ ገቢ ማግኘት አለብን። እርግብ እኔ ላይ አትሞላቀቂ፣ ወይዘሮ ሜላት ላይ ያለ ነገር ሁሉ እኔ ጋር የለም። ስለዚህ ይህን እድል መጠቀም መቻል አለብን ብላ አለቻት። የእርግብ ጥያቄ ምን ሆነ? እኔ ምለው አክስቴ ሀንቾ የወይዘሮ ሜላት ልጅ መሆኗን እንዴት አወቅሽ ብላ ጠየቀቻት። ወይዘሮ ባዩሽ ደግሞ ወይዘሮ ሜላት ቤት ለጓደኝነት መታ ሀንዬ ሰራተኛ ሆና ለሷ ውሃ ስታቀርብላት አንገቷ ላይ ያለውን መስቀል አይታ ደነገጠች። ሀንቾም ፍጥጥ ብላ ስታያት እንዴ አንገትሽ ያለው መስቀል ያምራል፣ ማን ገዝቶልሽ ነው እያለች አለቻት። እንግዲህ ሀንዬ ስትጠፋ በነበረ ጊዜ አክሱም ላይ የጠፋች ጊዜ ያንን የአንገቷን መስቀል ሜላትና ባዩሽ አብረው ነበር የገዙት ማለት ነው። የዛኔ ስለምታውቀው ወዲያውና ሀና አንገት ላይ እንዳየችው የደነገጠችው ለዛ ነው። ከዛ አክሱም ላይ ደግሞ እንዴት እንደጠፋችና ሜላት በከባድ ሁኔታ እያለቀሰች መሆኑን እንዲሁም ደግሞ ሀና አክሱም ላይ ወድቄ ተገኝቼ አባቴን ያሳደገኝ እናትሽ በልጅነት ሞታለች ብለውኝ ታሪኬን ነግረውኛል ብላ ለባዩሽ እንደነገረቻት፣ ባዩሽ ደግሞ ከሀንቾ አባት ጋር ተገናኝታ የደሴ ሰው እንደነበረና ወደ አዲስ አበባ የመጣው ለሕክምና እንደሆነ ከሀንቾ ጋር በጣም ወሬያቸው የሚያመሳስልና የሚያቀራርብ መረጃ ይዛ እየተጓዘች ትገኛለች። ይህንንም ደግሞ በትውስታ ቪዲዮ ስታሳያት እርግብ በጣም ተደነቀችና አክስቴ ሳላደንቅሽና ሳልገረም አላልፍም፣ ይህን የመሰለ እውቀት ይዘሽ ነው እንዴ እንደው ዝም ብለሽ የቀረሽው ብላለቻት። አይ እርግብዬ፣ አይሽ እኔ ያንቺ አክስት አልተጠቀምኩበትም እንጂ እንዴት አይነት ቅንጭላት ነበረኝ። አሁን ደግሞ እኛ የምንፈልገው ነገር ከወይዘሮ ሜላት ያለው ነገር መጠናቀቁ ነው። አንቺ ዝም ብለሽ አስመስይ፣ ከሜላት ጎን ሁኚ። ሀብትና ንብረቱ በሜላት እጅ ስለሆነ እሷ ከወደደችሽና እሷ ከቀረበችሽ ለሌላው ችግር የለውም፣ ከሌሎቹም ጋር ሰላም ፍጠሪ ብላ አሁንም መልሳ ወደ ቤት እንድትገባ አደረገቻት ማለት ነው። ውድ የቻናላችን ቤተሰቦች፣ እንግዲህ የሀንዬ እና የወይዘሮ ሜላት እንዲሁም በሙሉ የወይዘሮ ሜላት ቤተሰብ በዚህን ያክል ተረድተናል ማለት ነው። በቀጣይ ደግሞ እያንዳንዷ እውነት ተጋልጣ ባዩሽና እርግብ የእጃቸውን የሚያገኙበት፣ ሀንቾ ደግሞ ከመላው ቤተሰቦቿ ጋር የምትቀላቀልበት part ይሆናል። Like፣ subscribe እያደረጋችሁ አበረታቱን። በቀጣይ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ።